አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ዛሬ የመጣሁት ለአንዳንድ comment ኦች ማስተካከያ ወይም ደግሞ ምላሽ ልሰጥ ነው። ምክንያቱም ያልገባቸው ነገር ስላለ እኔ በተረዳሁት መልኩ ደግሞ እንዲረዱት መናገር ስለሚገባኝ ነው። ግን ለሁሉም አይደለም። ብዙ ተመሳሳይ ጥያቄዎች አሉ። ዋና ዋና የምላቸውንና ማስረዳት የሚገባኝን ብቻ ነው ይዤ የመጣሁት ማለት ነው። በየትኛው ቪዲዮ ዙሪያ ብቻ የተሰሩ በትናንትናው በብሬክስ ሀበሻዊ በሰራሁት ቪዲዮ በዛ አንዳንድ ነገሮች comment ላይ የተባሉ አሉ። እነሱን ነገሮች እያነበብኩ የ comment ኡን አጠር አጠር ያለ መልስ ለመስጠት እፈልጋለሁ ማለት ነው። እሺ እንጀምር። የመጀመሪያው ጥያቄ ምን ይላል? የመጀመሪያው አስተያየት፣ በነገራችን ላይ ሁላችሁም ስለ አስተያየታችሁ አመሰግናለሁ፣ ሁላችሁም ማለት ነው። የመጀመሪያው ታዲያ ምን አገባህ ይብላ አላመንም የለኝም ነው ያለው። ግዙልኝ አላለም፣ ግዙልኝ አላለም። ምቀኞች ናቸው ወላሂ አትበል፣ ሙስሊም ምቀኝነት የለውም። አላህ የጠራ ሰውን አትማ፣ አላህን እየጠራ ሰውን አትማ። ለምን በጥሩ ነገር አትተረጉመውም? ሁሉንም በሸር ታስባላችሁ። አረ ክክክክ አንተ ከአላህ በረመዳን ሰው ታማለህ? እሳት እንደምትጎርስ አታውቅም? ከነሱ ካረጉለት አረ በአላህ አትመቀኝ። እሺ ይህንኛው መልሱ በረመዳን ያላህን ስም እየጠራህ ነው የተባለው። ይሄኛው ያላህን ስም እየጠራህ ላላችሁት አላህ ስብሓነሁ ወተዓላ ያለው ሐቅን በባጢል አታለባብሱ፣ ሐቅን ተናገሩ፣ እውነትን ተናገሩ። ስለዚህ እኔ የአላህን ስም የጠራሁት በውሸት ነገር አይደለም። ግዙልኝ አላለም። ፕሮፖዛሉ ሲወጣ የብሬክስን ጽሁፍ ማንበብ በቂ ነው። ፕሮፖዛሉን እንደውም የነደፈው ብሬክስ ነው ሙሉ ለሙሉ ማለት ነው። እንደዚህ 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 ብሎ ያኛው በእንትን ማስረዳት ያልቻለውን ብሬክስ በጽሁፍ በሁለት paragraph ነው ግልጽ ያደረገው። ስለዚህ ብሬክስ ያን ጊዜ አረ ከኔ ባሱ ደሆች አሉ፣ እኔ አያስፈልገኝም፣ እነ ሰለሞን ቦጋለ ወይም እነዛ እነዛ መኪናቸውን ሽጠው ሰጡ እንጂ ሰውን ለመርዳት መኪና ግዙልኝ ሲል ማንም አላየሁም ብሎ ቢል ኑሮ ያኔ እኔም ብሬክስን ትክክል ነህ እል ነበር ማለት ነው፣ ወይም ደግሞ እንል ነበረ። ሌላው ምን አገባህ፣ ያው እንትኑን ታዩታላችሁ፣ message ኡን አይ አስቀምጠዋለሁ በ screen ላይ እያንዳንዱ ማለት ነው። ምን አገባን እኛ የሚገዛላቸው ካለ ይላል አንደኛው እዛው ላይ። አንተ ሰው አትማጾም ነው ይባላል። በነገራችን ላይ ሐሜት በጾምም ጊዜ ያለ ጾምም አይፈቀድም። ሐሜት ምን ማለት ነው? ሰውየው ሳይሰማ አንድ ሰው ወይ ከአንድ ሰው ጋር በሌለበት ማማት ማለት ነው። ይሄ ደግሞ እኔ ደግሞ በአደባባይ በግልጽ ነው እንዲደርሰው ነው፣ ከሱ ተደብቄ አላማሁትም። ሌላው አታካብድ፣ እሱ ስንት ዋጋ የከፈለ አይደለም ወይ? ደግሞ እሱ በየቦታው የሚሄድበት ትራንስፖርት አንተ ትከፍላለህ ወይ? በንጹህ ሕሊና ሀስብ የስንት ሰው ህይወት ነው ያተረፈው። እዚህ ጋር አንድ ነገር ማወቅ አለባችሁ ነገር አለ። ትራንስፖርት አንተ ትከፍላለህ ወይ ለምትሉት ዩቲዩብ ድብን አድርጎ ይከፍለዋል። ድብን አድርጎ ማለት ነው። ሁለተኛ እንደገና ደግሞ አታካብድ በየቦታው ደርሷል። አዎ ደርሷል። ጥሩ ስራውን አንደብቅም። ለህዝብ ሰጥቶ ግን እንባውን አብሷል ብቻ አይደለም መባል ያለበት እዚህ የህዝብን እንባ ከህዝብ ጋር ሆኖ አብሷል ነው እንጂ ብሬክስ ሀበሻዊ ከኪሱ አውጥቶ 5 ሳንቲም አይደለም የረዳው። ሁሉም ወደ ቪዲዮ ይሰራል። ከዛ በኋላ ወደ ሚዲያ ይወጣል። ከዛ በኋላ የሚረዱት የ1000 ብር የ1500 ደመወዝተኞች ሸቃሊት ወይም ደግሞ የቤት ሰራተኞች ናቸው። ከዛ እሱ በዩቲዩብ ያገኛል የለፋበትን ለትራንስፖርቱና ለ data ው ለምናምኑ። ይሄኛው ደግሞ ህዝብ የሚረዳቸውን ደግሞ ህዝብ ይረዳሉ ማለት ነው። ስለዚህ ይሄ መልስ እዚህ ጋር ይሆናል።
ሌላው ጾመኛ ግን ለምን ስለ ሰው ታወራላችሁ? ቁርአን ማንበብ አይሻልም ወይ ግን ይላል። እዚህ ጋር ያኔ አዎ نعم ቁርአን ማንበብ ይሻላል። ግን ደግሞ ሀቅን በባጢል ሀቅን ደግሞ ይፋ ማድረግ ደግሞ ይህም አንዱ ኸይር ስራ ነው። ሌላው በስመ አብ አንተ ሰውዬ ይህን ትመስላለህ ብላለች። Screen ላይ ያዩት። ዝም ብለህ ሰው ስም አታጥፋ፣ ሰው ከምታማ ራስህን አትቆልል፣ ፈጣሪህን ፍራ። ፈጣሪህን በጣም እፈራለሁ። ولله الحمد ባለኝ ነገር ፈጣሪን እንዳይቀየምብኝ ፈጣሪን በጣም እፈራለሁኝ። ይህን ትመስላለህ ወይ ላለችው የአጽም እንትን ነው፣ የአጽም ስዕል ነው። ምናልባት ማንኛውም ሰው ሲሞት ይህን አጽም ይመስላል፣ ወይም ውስጡ አጥንቱ ይህን አጽም ይመስላል። شكرا لك ነው ላንቺም። ሌላው መዲ ቢንት ኢስላም የምትባለዋ ኧረ አታስጠላ፣ የእሱን ያህል ወገን አትደርስም። ዩቱብ ጡረተኛ አትሁን፣ እውነቱን ነው። በምን ይንቀሳቀሳል? ስንት ነገር እንስራ። ወደኛ ቆሻሻ ለመታወቅ ብለህ ነው። ስድቡ ችግር የለውም። ወሬኛ ቆሻሻ ምናምን ነገር ችግር የለውም። እንትን የዩቲዩብ ጡረተኛ ላላችሁኝ በእርግጥ የማይዋሽ ነገር የዩቲዩብ ብር ፈልጌ እሰራለሁ። የዩቲዩብ ብር ለማግኘት እሰራለሁ። ለዩቲዩብ ለማግኘት ብቻ ግን አይደለም። ግን የማገኝበት መንገድ ግን በውሸት መንገድ አይደለም። እውነተኛ ነገር ለህዝብ የሚጠቅም ነገር ሰርቼ ማግኘት እፈልጋለሁ። አይዋሽም። ማንኛውም ሰው የሚሰራው ለማግኘት ነውና ማለት ነው። እዚህ ጋር መወሻሸት የለብንም። ማንኛውም ሰው ለማግኘት ነው የሚሰራው ማለት ነው። ስለዚህ ግን አጋጣሚ ሆኖ እኔ እስካሁን የዩቲዩብ ብር አልደረሰኝም። ወደፊት ግን አገኛለሁ ብዬ ተስፋ አደርጋለሁ። ግን እስካሁን ምንም አላገኘሁም። ሌላው እንደገና ግን አንተ አላህን አፈራም ደግሞ ቢልስ ምን ችግር አለው? حرام عليك حرام عليك ላላችሁት እኔ አላህን በጣም እፈራለሁ። ደግሜ የምነግራችሁ ነገር ቢገዛለት ምን ችግር አለ? እኔ አይገዛለት አላልኩም። ይገዛለት። የሚገዛለት ግን ከሱ በታች ካሉ ሰዎች ተለምኖ ሳይሆን ከሱ በላይ ካሉ ሰዎች፣ ለምሳሌ ብዙ ባለሀብቶች አሉ። እንደነዚህ በጥሩ ስራ ላይ የተሰማሩ ሰዎችን የጎደላቸውን የሚያሟሉ ብዙ እነ ሰንሻይን እነ አላሙዲን እነዛ እነዛ ቢገዙለት በጣም ደስተኛ ነኝ። እዚህ ጋር ወላሂ ብዬ ነው የምነግራችሁ ማለት ነው። በጣም ደስተኛ ነኝ እነዛ እነዛ ቢገዙ፣ ምክንያቱም እነዛ ስላላቸው ነው አላቸው ቢያግዙት እሱ ከነሱ በላይ የሆነ ኸይር ስራ እየሰራ ስለሆነ ችግር የለውም ያግዙት፣ ለእነሱም ኸይር ስራ ነው ማለት ነው። ግን ከሱ በታች ካሉ ሰዎች ደግሞ ይደብራል። ዝም በል ወሬኛ፣ እውነቱን ነው፣ አጨብጫቢ ነገር ነክ፣ ሴታ ሴት የሰውን ነውር አትለቃቅም። ሶፊ ነች እንደዚህ ያለችው። ሴታ ሴት ላላችሁት እንግዲህ ምን እላችኋለሁ ከሆንኩኝ እንግዲህ ሴት የምመስል ከሆነ ምን ችግር አለው? እንግዲህ ሴትም እኮ ወርቅ ናት። ሴት እንደውም እኮ እንዴ ስለ ሴት ብዙ ማውራት እችላለሁ። ሴት ልጅ እናትም እህትም ልጅም ናት። ስለዚህ ተወዳጅም ናት፣ ውድም ነገር ናት። ስለዚህ ችግር የለም ሴት ስላላችሁ አዲ አጨብጫቢ ነገር ናት ምላላችሁ እሱም ይሄም መልስ አያስፈልገውም። እሺ ሌላኛው ይቅርታ አድርግልኝና ብሬክስ አሪፍ ስራ እየሰራ ነው። አዎ አሪፍ ስራ ይሰራል። ለራሳችሁ አውሩ። እውነቱን መኪና ያስፈልገዋል። መኪና ሊያስፈልገው ይችላል። ታዲያ ምን ችግር አለው ቢገዛለት? እየዞረ እንትን የስንቱንም ባያበሰ ነው እየዞረ ቢሰራበት ነው። ይሄ እዚህ ጋር ግልጽ ማድረግ የምንፈልገው ነገር ብሬክስ ለያዘው ስራ ኸይር ስራ መኪና ሊያስፈልገው ይችላል። ግን እንደዚህ በግዴታነት የሚያስፈልግ ነገር አይደለም። ምክንያቱም ብሬክስ የያዘውን ስራ በብሬክስ መኪና ስለያዘ ብቻ አይሰራውም። እውነቱን ለመነጋገር ከተፈለገ ለምሳሌ ዛሬ ናቶሎ አፋር ክልል ቀርጸን አሉት፣ እዛ ሄደ። ነገ ባህር ዳር ይሉታል፣ ባህር ዳር ይሄዳል። ግን መታሰብ ያለበት ዛሬ አፋር ክልል በባስ ቢሄድ ምናልባት ትራንስፖርቱ 120 ብር ሊሆን ይችላል። በግል መኪናው ሲሆን ግን ስንት ይሆናል? የእንትን ማለት ነው እና የትራንስፖርት ስንት ይሆናል የሚለውን አስቡት። የነዳጅ ማለት ነው። ቢያንስ እንግዲህ ላንድ ክሩዘር ከሆነ መኪናው 1000 ብር አለ። ያንን ሁሉ ከሚከስር በባስ ለምን አትሄድም እልሃለሁ ወንድሜ። ግን ደግሞ ከዛ የተሻለ ደግሞ አማራጭ አለ። እሱም አማራጭ ምንድን ነው ብላችሁ ካላችሁኝ ብሬክስ አለበት ሆኖ ይሄን ስራ በደንብ አድርጎ መስራት ይችላል። እንዴት ነው መስራት የሚችለው? ደሴ ሲደወልለት ደሴ ላለ YouTuber ይደውላል። ያ YouTuber ይቀርጻል፣ ይለቃል በቻናሉ። ብሬክስ በሱ channel community share ያደርጋል። እውነተኛ ጥሩ ስራ ለመስራት ወይም ደግሞ የተቸገሩት እንዲረዱ ከፈለገ ማለት ነው። ሰመራ ሊደወልበት ይችላል፣ መቀሌ ሊደወልበት ይችላል፣ ኦሮሚያ ክልል ሊደወልበት ይችላል፣ የትም ቦታ ሊደወልበት ይችላል። ግን አሉ YouTuber ኦች በየቦታው፣ ለእነሱ ጋር contact አድርጎ በህብረት መስራት ይቻላል። እሺ፣ ስለ ብሬክስ አታውራ፣ አንተ ምን አገባህ የቅናት ያስመስልብሃል። እኔ አልቀናም፣ በተፈጥሮ አልቀናም። ቅናት የሚባል ነገር የለብኝም እውነት ለመናገር ማለት ነው። ትርፍ ኑሮ ስለማልፈልግ ቅናት እንትን ለኑሮዬ ደግሞ አይቸግረኝም እና ብዙም ነገር አልቀናም። እኔ በምንም ነገር አልቀናም። ምናልባት በሚስትህ ሳልትሉ ትችላላችሁ፣ ሲኖረኝ እነግራችኋለሁ። አንተ አስመሳይ ምን አገባህ የሰው ስህተት ምን አስፈለገ? ራስህን ሁን። አዎ ራሴን ሆናለሁ። ስህተቱ ግን ለሰው የሚተርፍ ከሆነ ለሰዎቹ ማስጠንቀቅ ግዴታ ነው። እሺ ሌላው ረዘም ያለ ነው። ራቢአ ነው መሰለኝ፣ ራቢአ የምትባል። እሺ እኔ ነሲቡ ተናገር ብሬክስ ጋር ምንም አይነት ምክክር አላደረገም። አንተ ወንድሜ ለወሬና ለነገር አትቸኩል። ሙስሊም ነህ። ሰዓት ሮመዳን ነው፣ የተውበት ሰዓት ነው። አንድ ሰው ሊሳሳት ስህተት ስታይ ይዘህ ሰው ፊት ለማዋረድ ማንቋሸሽ ከመሞከር አስተውለህ ራስህን ፍጹም አድርገህ አታስብ። ሆኖ ሚዲያም ላይ አውጥተህ እነዚህን ሰዎች ሰው እንዲሰድባቸው ለማድረግ ምክንያት ትሆናለህ። ሙስሊም እንደመሆን እንደዚህ አይነት ነገር ተገቢ አይደለም። ብትችል በውስጥ መስመር መምከር አሊያም ጥፋት። አዎ ይሄኛው ነገር ጥሩ ምክሮች አሉት፣ ተቀብያለሁ። ነገር ግን ማወቅ ያለብሽ ነገር እህታችን፣ ይህ ስህተት የተሰራው በአደባባይ ነው። ስህተት በአደባባይ ከሆነ በአደባባይ ነው መነገር ያለበት። ምክንያቱም ጆሯቸው የሰማው ሁሉ ስህተቱን ማወቅ ስላለባቸው። በውስጥ መስመር ከሆነ ግን ስህተቱ በውስጥ መስመር ይነገራል። ስህተቱ ደግሞ ሰውን የማይጎዳ ወይም ደግሞ private ከሆነ፣ ለምሳሌ ብሬክስ የራሱ የሆኑ ችግሮች ካሉበት የግሉ ችግሮች አይመለከተኝም። ምክንያቱም የግሉ ችግር ሊጎዳ የሚችለው ራሱን ችግሩን ብቻ ስለሆነ፣ ራሱን ሰውየውን ብቻ ስለሆነ አይመለከተኝም ማለት ነው። ስለዚህ ይሄ በአደባባይ ነው ችግሩ፣ በአደባባይ ነው መልስ የሚሰጠው። በአደባባይ ላይ ነው መልስ የፈለጉት፣ በአደባባይ ላይ ነው አስተያየት የፈለጉት፣ በአደባባይ ላይ ነው አስተያየት ሊሰጥ የሚገባው። ሌላው ያገኘ ይግዛለት የሚለውን፣ አዎ ያገኘ ያለው ራሱን ችሎ ይግዛለት፣ እኔም አልከለከልኩም። ወረኛ ቅናታም ነህ ምን አገባ፣ ይሄንንም ያው ብዙ ጊዜ መለስኩት። እና አንተ አላህን አትፈራም ወይ? የወንድም ነውር በአደባባይ መቀባጠሩ ለአንተ ለራሱ ሀራም አይሆንም ወይ? የወንድም እንትኑ የወንድሜ ችግሩ ወይም ደግሞ ጥፋቱ በአደባባይ ስለሆነ በአደባባይ ነው መመከር ያለበት እንጂ በውስጥ መስመር ብመክረው ቪዲዮውን ስላጠፋው ያ እነዛ የሰሙ ጆሯቸው የሰማው ግን ላያስተውሉና ስህተቱን ላይረዱ ይችላሉ። ስለዚህ ለሌላውም ሰው ማስተማር ስላለበት በአደባባይ ይሰጣል። እኔም ባጠፋ ነገ ጠዋት በአደባባይ ካጠፋው በአደባባይ እመከራለሁ ማለት ነው። አንተ ራስህ አትቀደድ፣ ውሸታም መቻናል ልገዛ ብሎ ነው። ወሬኛ የሰው ስም ስታነሳ ሰርተህ አለቅላቂ ነህ። አንተ ራስህ ጉልጫማ ነህ ምናምን። እስኪ ዩቲዩበሮች ሰውን ለመዝለፍ ወሬኛ ነህ አይለፍልፍ ምናምን። እሺ ይሄንን የምንለፋው ችግር የለውም። ጀዛኩሙላሁ ኸይር ለስድቡ። እባክህ ዝም ብትል አቤት ሀስድና ብለዋል። እንግዲህ ሀስድና አይደለም፣ በደንብ አስረድቻችኋለሁኝ። እኔ ተመቅኝቼ አይደለም፣ ነገር ግን አስተውሉ። እኛ አላህ ሱብሓነሁ ወተዓላ የውመል ቂያማ እርዚቅ ሰጥቻችኋለሁ፣ እርዚቁን ምን አረጋችሁት? ምን አደረጋችሁበት? ለማን ሰጣችሁት? አላህ ደግሞ በቁርአኑ ግልጽ አድርጓል ለማን እንደሚሰጡ ማለት ነው። ስለዚህ ከነዛ ውስጥ ነው ወይ የሚለውን ራሳችሁን ጠይቁ ማለት ነው። ሌላው እኔ የዩቲዩብ ጡረተኛ የሚለውን ደግሜ ማብራራት እፈልጋለሁ። የዩቲዩብ ገንዘብ እስካሁን አላየሁትም። ወደፊት ግን አገኘዋለሁ ብዬ ተስፋ አደርጋለሁ፣ አየዋለሁ። ግን ማሰብ ያለባችሁ ዩቲዩብን እኔ ለሁለት ዓላማ ነው የምጠቀመው። አንድ ሀቅን ለማውጣት፣ ሁለት እንደገና ደግሞ የሚያዝናናም ነገር ከሆነ ሰዎችን ለማዝናናት፣ ትምህርት የሚሰጥ ከሆነ ትምህርት ለመስጠት ማለት ነው። የራሴ የሆኑ ፕሮግራሞች አሉ። ማንም ሰው ያውቃል። ከአሁን በፊት የሰራሁትን ማየት ይቻላል።
ሌላው የዩቲዩብ ብር እስካሁን አልቀመስኩትም፣ ወደፊት ቀምሰዋለሁ ብዬ አስባለሁ ማለት ነው። ሌላው ደግሞ እኔ በዩቲዩብ ብር ጡረተኛ አይደለሁም። የሚገርማችሁ ነገር ባለ ስራ ነኝ። ስራዬ ትንሽም ይሁን ትልቅ ስራዬን አክብሬ የምሰራ፣ ሰው ቤትም ቢሆን ተቀጥሬ በሰው ስር ሁኜ ማንነቴ እና ማንነቴን አውቄ በሰው ስርም ቢሆን የምሰራ ነኝ። ስለዚህ ጡረተኛ አይደለሁም ማለት ነው። Almost የዩቲዩብ ወደፊት ባይከፍለኝ እንኳን ችግር የለብኝም፣ ስራ አለኝ ማለት ነው። ስለዚህ ሌላው እንግዲህ በሌላው ጉዳይ ላይ ብዙም ማለት አልፈልግም። እነዚህን ነገሮች ለማብራራት ነው። ለማንኛውም ጀዛኩም ላሁ ኸይር ወጀዛ ብያለሁኝ። ያስቀየምኳችሁ ካለ አውፍ ትሌላ ብያለሁኝ። ስህተትም ካለኝ በአደባባይ ከሆነ ስህተቴ ከፈለጋችሁ በአደባባይ ከፈለጋችሁ በውስጥ መስመር እንደፈለጋችሁ መምከር ትችላላችሁ። በኮሜንታቶች ዙሪያ ከዚህ በላይ ሌላ ብዙም የተለየ ስላላየሁበት ሌላ አይነት መልስ ወይም ደግሞ ሌላ አይነት ማብራሪያ አያስፈልገውም ብዬ አምናለሁኝ። ለማንኛውም ለአላህ ብዬ ውድድድ አረጋችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።